እንዴት programming መማር ይቻላል? Programming ማለት ኮምፒውተሮች የምንፈልገውን ነገር እንዲሰሩልን የሚያደርጉ ትዕዛዞችን ወይም ፕሮግራሞችን የመጻፍ ሂደት ነው። ኮምፒውተሮች እኛ የምንጠቀመውን የሰውኛ ቋንቋ መረዳት አይችሉም። ይልቁንስ ትዕዛዞቻችንን የሚረዱበት የራሳቸው የሆነ ቋንቋ አላቸው። በመሆኑም ኮምፒውተሮች ጋር ለመግባባት የምንጠቀምባቸው ብዙ ሰው ሰራሽ ቋንቋዎች አሉ። እነዚህ ቋንቋዎችም የ programming ቋንቋዎች ይባላሉ። የ programming ቋንቋዎችን በመጠቀም ለኮምፒውተሮች ትዕዛዞችን የማስተላለፍ ሂደት ወይም ሙያ programming ተብሎ ይጠራል። በዛሬው ቪዲዮአችን ከዜሮ ተነስቶ እንዴት ጥሩ programmer መሆን እንደሚቻል ባጭሩ እንመለከታለን። ጥሩ programmer ለመሆን እነዚህን ሶስት ደረጃዎች ማለፍ ይኖርብናል። የመጀመሪያው ደረጃ መማር ነው። በጀቱ ካለን በአካባቢያችን በሚገኙ ጥሩ የ programming ስልጠና በሚሰጡ የስልጠና ተቋማት በመመዝገብ አጫጭር የ programming ስልጠናዎችን መውሰድ እንችላለን። አሊያም ደግሞ ራሳችንን ኦንላይን ማስተማር እንችላለን። Coding በነፃ የሚያስተምሩ ብዙ website ኦች አሉ። ከእነዚህም መካከል FreeCodeCamp፣ Codecademy፣ Coursera፣ edX እና W3Schools በአንጋፋነት የሚጠቀሱ ናቸው። የእነዚህ ሁሉ website ኦች link ከታች description ላይ አስቀምጠንላችኋል። በመሆኑም ከእነዚህ website ኦች አንዱን በመጠቀም የ programming ትምህርትን መሰረታዊ ጽንሰ ሀሳቦች መማር እንችላለን። እነዚህ website ኦች የ programming መሰረታዊ ትምህርት እንድንረዳ ብቻ ሳይሆን የ programming ቋንቋዎች እንድንመርጥ እና እንድንማር እጅግ ትልቅ እገዛ ያደርጉልናል። ሁለተኛ ደረጃ ተግባራዊ ልምምድ ነው። የ programming መሰረታዊ ጽንሰ ሀሳቦችን ማወቅ ብቻውን ጥሩ programmer አያደርገንም። ሁለተኛው programming ደረጃ የሚሆነው ተግባራዊ የ programming ስራዎችን በመስራት ራሳችንን ለስራው ዓለም መለማመድ ይሆናል። ይህንንም ለማድረግ የተለያዩ መንገዶች አሉ። ለምሳሌ በግላችን የሶፍትዌር ፕሮጀክቶችን መስራት። Programming ን ለመማር እጅግ ጥሩና ተመራጭ የሆነ መንገድ የመለማመጃ ፕሮጀክቶችን መስራት ነው። ጥሩ ፕሮጀክት ምረጡና በራሳችሁ ለመስራት ሞክሩ። ይሄ የነባራዊውን የስራ ዓለም ለመረዳት እና የ programming ጡንቻችሁን ለማዳበር ትልቅ ሚና ይጫወታል። ታዲያ በግላችሁ የምትሞክሯቸው ወይም የምትሰሯቸው ፕሮጀክቶች ትልቅም ይሁኑ ትንሽ፣ ያለቁም ይሁኑ ያላለቁ በ social media ዎች በተለይ ደግሞ በ LinkedIn account ኣችሁ መልቀቅ እንዳትረሱ። ምክንያቱም እነዚህ ፕሮጀክቶች ወደፊት በስራ ፍለጋ ወቅት ለገጽታ ግንባታ ወይም portfolio ቁልፍ ስለሆኑ ነው። በ hackathon እና የ coding ውድድሮች መሳተፍ። ሌላው programming ን ይበልጥ የምንለማመድበት መንገድ በአካባቢያችን ወይም ኦንላይን በሚዘጋጁ የ programming ውድድሮች ላይ በመሳተፍ ነው። እንደነዚህ አይነት ውድድሮችን መሳተፍ የሚኖርብን ውድድሩን ለማሸነፍ ብቻ አይደለም፣ ነገር ግን በዋነኝነት ልምድ እና ኔትወርካችንን ለማሳደግ ነው። በመሆኑም በእነዚህ ውድድሮች ውስጥ የምናገኛቸው ሰዎች፣ በአጭር ጊዜ ውስጥ የምናካብተው እውቀትና ልምድ እንዲሁም የምንነቃቃበት የውድድር መንፈስ በምንም ነገር የሚተካ ስላልሆነ እንደዚህ አይነት እድሎችን በዋዛ ልናሳልፋቸው አይገባም። የ internship እድሎችን መፈለግ። ሌላ የ programming አቅማችንን በእጅጉ የምናሳድግበት መንገድ ክፍት የ internship እድሎችን መፈለግና ተጠቃሚ መሆን ነው። Internship ከስራ ጋር የሚመሳሰል ቢሆንም ከስራ የሚለየው ክፍያው ዝቅተኛ ወይም ምንም ክፍያ የሌለው በመሆኑና ለጀማሪዎች እጅግ አመቺ በመሆኑ ነው። እንደነዚህ አይነት እድሎች ለ programmer ኦች እጅግ አስፈላጊ ናቸው። ምክንያቱም የስራውን ዓለም በቅርበት የሚያውቁበትና የሚለማመዱበት መድረክ በመሆኑ ነው። እንደ መታደል ሆኖ ብዙ የስልጠናና የትምህርት ማዕከላት ከትምህርቱ ጎን ለጎን የ internship እድሎችን ያመቻቻሉ። ሌላው ልብ ሊባል የሚገባው ነገር internship በምትሰሩበት ቦታ ጥሩ አፈጻጸም ካሳያችሁ እዛው ድርጅት ውስጥ የመቀጠርን እድል ልታገኙ ትችላላችሁ። ይህ በጣም የተለመደ ነገር ስለሆነ ነው። ሶስተኛውና የመጨረሻው የ programming ጉዞ ደረጃ ስራ ማግኘት ነው። በ programming ሙያ ስራ ማግኘት እንደ ጥረታችሁና እንደሚገጥማችሁ እድል ረጅም ወይም አጭር ጎዳና ሊሆን ይችላል። ሆኖም ግን programming ያለ ጥርጥር እጅግ ተፈላጊ ሙያ ነው። የ programming ስራ ከፍተኛ ክፍያ ከሚገኝባቸው ሙያዎች ውስጥ በግንባር ቀደምትነት የሚሰለፍ ሲሆን የሶፍትዌር ድርጅቶችም ከፍተኛ ትርፍ ከሚያገኙ ድርጅቶች በመጀመሪያ ደረጃ የሚሰለፉ ናቸው። ምክንያቱም ዓለማችን በኮምፒውተርና በቴክኖሎጂ አብዮት ላይ ስለምትገኝ ነው። ታዲያ የ programming ስራም ከጊዜ ወደ ጊዜ ከፍተኛ ውድድር ያለበት ገበያ እየሆነ መጥቷል። በመሆኑም በዚህ ስራ ተወዳዳሪ ሆኖ ለመውጣት ትጋት እና ሁል ጊዜ አዲስ ነገርን ለመማር ዝግጁ መሆን ያስፈልጋል።
ይህ ቪዲዮ በብዙ እንደጠቀማችሁ በማመን የዛሬው ቪዲዮአችንን በዚህ እንቋጫለን። ስለ programming ማንኛውም ጥያቄ ካላችሁ comment section ላይ አስቀምጡልን። ለዚህ ቻናል አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ ይህን የመሰሉ አዳዲስ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። እስከዛ ድረስ መልካም የትምህርት ጊዜ።